ስሜ ሲስተር አለም ኪዳኔ ይባላል። የምሰራው በዚህ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ነው። የስራ መደቤ በጨቅላ ህጻናት ዙሪያ የምሰጥ እንክብካቤ ነርስ ነኝ። የህጻናት ሙቀት ማነስ በእንግሊዝኛው hypothermia ወይንም ደግሞ የሙቀት ማነስ እንለዋለን። Normal ብለን ወይንም ደግሞ ትክክል ነው ብለን የምናስበው አንድ ልጅ ከተወለደ የሙቀቱ መጠን ከ36.5 እስከ 37.5 መሆን አለበት ብለን ነው እኛ የምንይዘው። ስለዚህ በዚህ መሀል range ውስጥ ያልሆነ ልጅ hypothermia ወይንም ደግሞ የልጁ የሙቀት መጠን ቀንሷል እንላለን። ምን ምን ምልክቶችን እናያለን ልጆቹ ላይ? አንደኛ አይጠቡም ልጆች፣ ምንም አይነት reflex ወይንም የሰውነት እንቅስቃሴ አይኖራቸውም። ሁለተኛ አያለቅሱም፣ በደንብ የማልቀስ እንትናቸውም አያለቅሱም። በሶስተኛ ደረጃ ደግሞ ሰውነታቸው color ኡ ይቀየራል፣ ጠቆር ያለ ሰማያዊ color ይሆናሉ እና እንደ ልባቸው move አያረጉም፣ አይንቀሳቀሱም። ስለዚህ እነዚህን ነገሮች እናይባቸዋለን። ይሄንን ደግሞ ካልን በኋላ አለመጥባት የሚለውን ደግሞ ስናነሳ ለብቻው ካልጠቡ ልጆች ምን ይሆናሉ? ስኳራቸው ያንሳል። ስኳራቸው በሚያንስ ጊዜ ደግሞ ልጆች የሚያሳዩት ሌላ ምልክቶች ደግሞ ይኖራሉ። ያ ምንድነው? የመንቀጥቀጥ፣ ከንፈራቸው አካባቢ የመንቀጥቀጥ ምልክት ያሳያሉ። ስለዚህ ልጆች በሆስፒታል ውስጥ ከተወለዱ የሚያስፈልጋቸውን ነገሮች እናያለን ማለት ነው። አሁን ደግሞ ልጆች እንደተወለዱ ምንም አይነት የጤና እክል ወይንም እናትየዋ ምንም አይነት የጤና ችግር ከሌለባት ልጆች እናታቸው ሆድ ላይ እንዲቆዩ እናደርጋለን። ምክንያቱም የእናትየዋን የሰውነት ሙቀት ይካፈላሉ። ደረታቸው ላይ እናደርጋቸዋለን፣ በደረቅ ጨርቅ እናደርቃቸዋለን። ከዛ በኋላ በሌላ የደረቅ ጨርቅ ደግሞ እንሸፍናቸዋለን ልጆች። ስለዚህ ምን ይሆናሉ? የእናትየዋን ሙቀት እያገኙ ልጆች ሙቀታቸውን ይዘው ይቀጥላሉ ማለት ነው። ከነዚህ ውስጥ በአብዛኛው ለዚህ ለሙቀት መቀነስ ችግር የሚጋለጡ ልጆች ያለ ቀናቸው የሚወለዱ ልጆች ናቸው በብዛት አንድ። ሁለተኛ ደግሞ ኪሏቸው በጣም ትንሽዬ፣ ለምሳሌ ከ2.5 በታች ያሉ ልጆች low birth weight ወይንም ኪሏቸው አነስተኛ ነው እንላለን። ስለዚህ እነዚህ አይነት ልጆች ሲወለዱ immediately ሆስፒታል ውስጥ ከሆኑ advanced care የሚሰጡ ሰዎች አለን። ስለዚህ በዛው ልጆቹን ሙቀታቸውን keep አድርገን እንቀጥላለን። ነገር ግን ለምሳሌ አምቡላንስ ላይ የሚወለዱ ልጆች አሉ፣ እቤት የሚወለዱ ልጆች አሉ። እነዚህ ልጆች ደግሞ ምን ማድረግ አለብን የሚለውን ላካፍላችሁ። ለምሳሌ አንድ እናት ያለ ቀኗ እንደወለደች እየታወቀ ወይንም ደግሞ ልጁ ከወጣ በኋላ ስናየው ትንሽ ናቸው ልጆች ያለ ቀናቸው ሲወለዱ፣ በቀናቸውም ተወልደው ትንሽ ኪሎ ያላቸው ልጆች አሉ። ስለዚህ እናቶች ምን ማድረግ አለባቸው? ሞቃታማ በሆነ ፎጣ መጠቅለል፣ በደንብ ኮፍያ፣ የእግር ካልሲ፣ እነዚህን የመሳሰሉትን መጠቀም አለብን ማለት ነው። በጤና ተቋም ሳይወልዱ ወይንም ደግሞ እቤት የሚወልዱ እናቶች ወይንም ደግሞ በአምቡላንስ ውስጥ የሚወልዱ ወደ ጤና ተቋም እየመጡ ለሚወልዱ እናቶች የምመክረው ወይንም የማስተላልፈው መልእክት እናቶች ልጆቻችሁን ከወለዳችሁ በኋላ በተገኘው ጨርቅ መጀመሪያ ማድረቅ፣ ከዛ በኋላ ልጁን ከእናትየው ጋር ምንም አይነት ኦክስጅን የማይፈልግ ሌላ ነገር የማይፈልግ ልጅ ከሆነ ከእናትየዋ ጋር አንድ ላይ አድርጋችሁ በደረቅ ጨርቅ እናትየዋ ይዛ ወደ ጤና ተቋም እንድትመጣ አስተላልፋለሁ።